ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እንግዲህ እያየነው የነበርነው በአዲሱ ዓመት የእግዚአብሔር አብሮነት በሚል ነበር። ዛሬ የምናነበው ክፍል የሚገኘው ዘዳግም ምዕራፍ 20 ከቁጥር 1 እስከ 4 ይሆናል። ክፍሉን በማንበብ እንጀምራለን። ጠላቶቻችሁን ለመውጋት በወጣህ ጊዜ ፈረሶችንና ሰረገሎችን ሕዝቡንም ካንተ ይልቅ በዝተው ባየ ጊዜ ከግብፅ አገር ያወጣህ አምላክ እግዚአብሔር ካንተ ጋር ነውና አትፍራቸው። ወደ ሰልፍም በቀረባችሁ ጊዜ ካህኑ ይቅረብ፣ ለሕዝቡም እንዲህ ብሎ ይናገራቸው። እስራኤል ሆይ ስሙኝ፣ ዛሬ ጠላቶቻችሁን ለመውጋት ስትቀርቧቸው ልባችሁ አይታወክ፣ አትፍሩ፣ አትደንግጡ፣ በፊታቸውም አትደንግጡ። ከእናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ አምላካችሁ እግዚአብሔር ነውና። ክብር ለጌታ ይሁን። የተስፋይቱን ምድር ለመውረስ የእስራኤል ሕዝብ ወደ ከነዓን ሲገባ ውጊያ ነበረበት። ክብር ለጌታ ይሁን። ደስ የሚለው ግን እግዚአብሔር ከእነርሱ ጋር ሆኖ ነው ጠላቶቻቸውን የሚዋጉት። እና በዚህ ቦታ ምን ይላል? ቁጥር 1 ላይ ጠላቶችህን ለመውጋት በወጣህ ጊዜ ፈረሶችንና ሰረገሎችንም ሕዝቡንም ከአንተ ይልቅ በዝተው ባየ ጊዜ ከግብፅ አገር ያወጣህ አምላክ እግዚአብሔር ከአንተ ጋር ነውና አትፍራ። ይህ አሁን ከግብፅ የወጣ ሕዝብ በግብፅ ባርነት ለብዙ ዘመን የኖረ ሕዝብ ነው። የጦር ልምድ የለውም። መሳሪያም ደግሞ ዘመናዊ መሳሪያ በወቅቱ የነበረው ዘመናዊ መሳሪያም የለውም። ለምሳሌ ሰረገላ፣ ፈረስ፣ ጠላትን ማሸነፍ የሚቻልባቸው እንደዛ አይነት ዘመናዊ መሳሪያዎች የሉትም። ስለዚህ በዚህ ቦታ ሲናገር ምንድን ነው የሚለው ታዲያ? ጠላቶችን ለመውጋት በወጣ ጊዜ ፈረሶችንና ሰረገሎችን ሕዝቡም ራሱ ከአንተ ይልቅ በዝተው ባየ ጊዜ፣ ብዙ ሕዝብ በቁጥር ከእናንተ ጋር ሲታይ በጣም እጅግ ብዙ ሕዝብ፣ ብዙ ሰራዊት ባየ ጊዜ ከግብፅ አገር ያወጣህ አምላክህ ከአንተ ጋር ነውና አትፍራ ይላል። ከግብፅ ባርነት፣ ከፈርዖን ባርነት ነፃ ያወጣህ፣ በጸናች እጁ በበረታችም ክንዱ የታደገ እግዚአብሔር ከአንተ ጋር ነውና ፈረሱን፣ ሰረገላውን፣ የሕዝቡን ብዛት አይተህ ልብህ አይረበሽ። ክብር ለጌታ ይሁን። ለምንድን ነው? እግዚአብሔር ከአንተ ጋር ነው። እና ምን ይላል ቁጥር 2 ላይ? ወደ ሰልፍ ስትቀርቡ ካህኑ ለሕዝቡ እንደዚህ ይበል ይላል። ወደ ሰልፉም በቀረባችሁ ጊዜ ካህኑ ይቅረብ፣ ለሕዝቡም እንዲህ ብሎ ይንገራቸው፣ እስራኤል ሆይ ስሙ፣ ዛሬ ጠላቶቻችሁን ለመውጋት ትቀርባላችሁ፣ ለጦርነት ትቀርባላችሁ። ልባችሁ አይታወክ፣ አትፍሩ፣ አትንቀጥቀጡ፣ በፊታቸውም አትደንግጡ። በፊታቸውም አትደንግጡ። ከእናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ አምላካችሁ እግዚአብሔር ነውና ይላል። ክብር ለጌታ ይሁን። የሰረገላውን ብዛት፣ የፈረሰኞቹን ብዛት፣ የጦረኞቹን ብዛት አይታችሁ አትደንግጡ፣ አትንቀጥቀጡ። ለምንድን ነው ይላል? ከግብፅ ያወጣህ አምላክ እግዚአብሔር ካንተ ጋር ነው። እንደገና ያም ብቻ አይደለም፣ አሁን በፊት ያለውን ሰራዊት ደግሞ የሚመታ ራሱ እግዚአብሔር ነው። ካንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ አምላክ እግዚአብሔር ነውና። ክብር ለጌታ ይሁን። ሰረገላ ላይኖራቸው ይችላል፣ ፈረሰኞች ላይኖራቸው ይችላል። የህዝብ ብዛት በህዝብ ብዛትም ደግሞ ጥቂቶች ሊሆኑ ይችላሉ። ደስ የሚለው ግን እግዚአብሔር ከእነርሱ ጋር ነው። እንደገናም ደግሞ ጠላቶቻቸው እነርሱን እንዳያሸንፉ የሚዋጋ ደግሞ ራሱ እግዚአብሔር ነው። እና በዚህ ቦታ እንደሚናገረው ከአንተ ጋር የሚሄድ ያጸናህም ዘንድ ጠላቶችን ስለ እናንተ የሚዋጋ አምላክ እግዚአብሔር ከአንተ ጋር ነውና አትፍራ፣ አትደንግጥ ይላል። ስለዚህ 2021 የተለያዩ ተግዳሮቶች ሊገጥሙን ይችላሉ። ምክንያቱም በወደቀች ዓለም ነው የምንኖረው። ያላሰብነው፣ ያልጠበቅነው፣ ያልገመትነው challenge በየጊዜው ይገጥመናል፣ ተግዳሮት ይገጥመናል። ያገጠመን ማለት ግን ተሸነፍን ማለት አይደለም። እግዚአብሔር ከኛ ጋር ከመኖሩ የተነሳ የገጠሙንን ሁሉ አሸንፎ የማለፍ ብቃት አለ። ለምንድን ነው? ልክ በዚህ ቦታ እንደሚናገረው ከአንተ ጋር የሚሄድ ያጸናህና ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ ራሱ እግዚአብሔር ነው ይላል። ሊያጸናና አብሮን ይሄዳል። ጠላቶቻችንም ደግሞ የሚዋጋ ደግሞ ማን ይሆናል ማለት ነው? እሱ ይሆናል ማለት ነው። ስለዚህ ምንድን ነው የሚያስፈልገን ማለት ነው? በእግዚአብሔር ላይ መታመን፣ በእግዚአብሔር ላይ መደገፍ፣ የእሱን አብሮነት አይተን አምነን በእምነት መራመድ ነው ማለት ነው። አይተወንም። ማንን እንደጣለ እኛን ይጥለናል፣ ማንንስ እንደተወ ይተወናል። ስለዚህ ወገኔ 2021ን ከእግዚአብሔር ጋር እንራመዳለን። አዲሱን ዓመት የእግዚአብሔር አብሮነት ከሁላችን ጋር ይሆናል። ይህንን በማሰብ ይህንን ቀን ይህን ቃል እያሰላሰለን እንድንውል ሁላችሁን ጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በዳቦ ብቻ አይኖርም ተብሎ እንደተጻፈ የዘላለም አምላክ እግዚአብሔር ሆይ እውነተኛ ምግብ የዘላለም አባት እግዚአብሔር ሆይ ቃልህ ስለሆነ ጌታ እናመሰግንሃለን። ልጅህ ክርስቶስ ኢየሱስ የዘላለም አባት እግዚአብሔር ሆይ እንደተናገረው እኔ የምነግራችሁ ቃል ሕይወትም ነው መንፈስም ነው እንዳለ ሕይወትና መንፈስ የሆነው ቃልህ የዘላለም አምላክ እግዚአብሔር ከኛ ጋር በእምነት ከተዋሃደ ያንተ አብሮነት የዘላለም አምላክ እግዚአብሔር ሆይ አይቀሬ ነውና በጌታ በኢየሱስ ስም ለቃልህ ክብደት እንድንሰጥ ጌታ እንድትረዳን እንጸልያለን። በጌታ በኢየሱስ ስም የቃልህ ረሃብ ለእያንዳንዳችን እንዲለቀቅ ጌታ እንጸልያለን። ደግሞም 2021ን አንተ ከእኛ ጋር እንደጀመርክ የዘላለም አባት እግዚአብሔር ሆይ ሌትም ሆነ ቀን በየትኛውም ወራት የዘላለም አምላክ ያንተ አብሮነት ከእኛ ጋር እንዳለ አውቀን የዘላለም አምላክ እግዚአብሔር ተግዳሮቶቻችን ሁሉ በአንተ እንደምናሸንፋቸው አውቀን በኢየሱስ ስም መጽናት እንዲሆንልን የዘላለም አባት እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ጌታ እናመሰግንሃለን። ይህንን ቀን ላንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ድንቅ ስም ይህን ጸለይን፣ አሜን።